በአባቴና በወንድሜ ጉዳይ አንገቴን እየደፋሁ መኖር ሰለቸኝ። ታውቂያለሽ አይደል ጓደኞች እንኳን ሳይቀሩ እንዴት
አውቃለሁ ጓደኛዬ፣ አባትሽና ወንድምሽ የሚሰሩት ስራ ጥሩ እንዳልሆነ። እሺ አታልቅሺ፣ ተረጋጊ። ሳሚ ወደ አንቺ እየመጣ ነው።
ሰላም ናችሁ የኔ ውድ? እንዴ ምንድን ነው እሱ? ማሂ ደግሞ ምን ተፈጠረ? ቅድም ደውዬላት ሰላም አልነበረች እንዴ?
ምን እባክህ፣ አባቷ እኮ ማታ ከሰፈር ሰዎች ጋር ተጋጭቶ ለዛ ነው።
እንዴ አሁንስ በጣም በዛ። ካልሆነ ወይ እኔ አነጋግራችኋለሁ።
አይ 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 የኔ ፍቅር በፍጹም እንደዛ አይሆንም። ይሄ የኔ ጉዳይ ነው፣ እኔ እጨርሰዋለሁ። እሺ አንተ እዚሁ መሆን አለብህ። ማዬ ትንሽ
ኧረ እኔ ልብለስ ነው። እሺ በቃ
Hello.
Hello የኔ ፍቅር፣
ሳሚዬ የኔ ውድ እንዴት አመሸልኝ?
ደህና ነኝ እግዚአብሔር ይመስገን። እንዴት ነው ተረጋጋሽ አሁን?
አዎ ተረጋግቻለሁ አባቴ።
የኔ ፍቅር ታውቂ የለ እንዴ እኔ አንቺን ከፍቶሽ ማየት እንደማልፈልግ።
አውቃለሁ። የማልነግርህ እኮ አንተ በእኔ ምክንያት መናደድና መበሳጨት ስለሌለብህ ነው። የአንተ የስራ ኃላፊነት ደግሞ ብስጭትን አይፈልግም አይደል? ለዛ ነው እንጂ አንተ መደበቅ ፈልጌ አይደለም። ደግሞስ በእኔ ጉዳይ እኔው ልወጣው እንጂ አንተ ምን በወጣ አባቴ።
የአንቺ ደስታ ለእኔም ደስታዬ ነው፣ ሀዘንሽም ደግሞ ሀዘኔ ነው። እሺ? ስለዚህ ከዚህ በኋላ ስትከፊ ማየት አልፈልግም።
አውቃለሁ የኔ ጌታ፣ አንተ ባትኖርልኝ ኖሮ ግን ምን ይወጣኝ ነበር?
ቢሆንም የኔ ውድ ሁሉም ነገር እኮ ካንቺ አይበልጥም። ታውቂው የለ እንዴ? ቆይ ደግሞ ለምንድን ነው እኔን እዛ ወስደሽ የማታስተዋውቂኝ ከቤተሰቦችሽ ጋር?
Hello hello፣ አይሰማም። Hello ሳሚ፣
Hello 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 hello፣ አይሰማም?
እርፍ ወይ አልታደልኩት ጭራሽ እናት አይድል ጭራሽ ወንድምሽንና አባትሽ ልታወቅ።
ዛሬ ሰላም አትይኝ?
ተወኝ እስቲ በእናትህ ደግሞ አታወራኝ። አንተ ደግሞ
እንዴ ምን እሺ፣ ምን ሆነ?
ወይኔ ጩባው በአንድ ገጠሬ ሽማግሌ ልበላ።
ኧረ አትደበር። አንተ ማን ይበላል?
ትስቃለህ እንዴ? የ10,000 ብር ስልክ እኮ ነው የተበላሁት።
እንዴ ምን ልትሆን? እንደውም ሼቦ ተመቹኝ ለበይም በያለው አንተ ከሰው በላ ሼቦም አንተን ነደፈ።
እንዴት አደረግሽ? የባለፈውን ነገር
ያው እንደሚሆን አድርጌዋለሁ።
ተስተካከለ?
አዎ ተስተካክሏል።
አሪፍ።
እንዴት ነሽ? ምሳ ምን አለ? ምን ምን? የፍስክ ሁለት ጥብስና አንድ ቅቅል አምጪልኝ።
እሺ፣ እኔ የምለው እንደዚህ አጣድፋችሁ የጠራችኝ ማን ሊጋብዘኝ ነው? ማን ሊከፍል ነው?
ዛሬ እኔ ነኝ ጋባዥ። የሚጠጣስ ምን አላዘዝንም እኮ።
ለእኔ የተለመደውን።
አንቺ ጸጌ?
የኔ ቆንጆ የሚጠጣም የሚበላም አልፈልግም። አንቺ መሆንሽን ጋባዥ ባቅ ኖሮ እግሬንም ከቤት ያላነሳም ነበረ።
እኮ ለምን?
እንዲህ አታፍሪ ደግሞ ሰርቶ እንደሚያመጣ ሰው ልጋብዝ ትለኛለች እንዴ? Anyways እናንተ ብሉ ጠጡ፣ እኔ መሄድ ይኖርብኛል። በደንብ ተገባበዙ። ሀሎ፣ ወይ የኔ ቆንጆ የት ነህ? አዎ ያደረስከኝ ቦታ በቃ ቻው።
ቆይ እኔ ለምንድን ነው መጋበዝ የማልችለው? ገና ለገና አባቴ ሌባ ስለሆነ እኔም ሰርቄ የማመጣ ነው እንደሚመስላት? ቆይ ለምንድን ነው የማትተወኝ ይች ልጅ?
በቃ እሷን ተያት። ሁሌም ችግር እንዳለባት ታውቂ አይደል እንዴ? እሷን ማስታወስ የለብሽም።
እንዴ አልፋታለችኛ። ቆይ ሰላም እናውርድ ባልኩኝ።
በእናትሽ በቃ አሁን ተረጋጊ፣ ተያት። እሺ።
ለነገሩ እሷ ምን አደረገችኝ? እንዲህ የሚያስከብረኝ በየሄድኩበት የገዛ አባቴ ነው።
እሺ በቃ እንደዚህ አትሁኚ። እባክሽ ጓደኛዬ፣ አሁን እሷን እርሻት አትጨናነቂ። ባንቺ እንደምትቀና ታውቂያለሽ። ባይሆን እነግርሻለሁ ያልሽኝን ንገሪኝ።
እሱስ ልክ ነሽ። እኔ ካልተውኳት መቼም የምትፋታኝ አይነት ሴት አይደለች። ይልቅ ወደ ጉዳያችን ስገባልሽ ማታ ሳሚ ደውሎ ነበር እና ወንድምሽንና አባትሽን ካልተዋወቅኩኝ አለ። ወይ መተዋወቅ!
ውይ በጣም ያስደነግጣል። እኔ የምልሽ ቆይ ቢተዋወቁ ምን የሚፈጠር ይመስልሻል? ከዛስ ምን አለሽ ታዲያ?
ምን እለዋለሁ? Hello hello፣ የኔ ፍቅር ሳሚዬ፣ hello network ብዬ ጆሮ ላይ ጥርቅም። እንዴ ምን ሆነሽ ነው? መጣክ የኔ ፍቅር ፍቅር።
ወይኔ በእናትሽ ጉድ ሆንኩ።
ምነው?
የሆነ ሽማግሌ በእናትሽ wallet ኤን
የምን ሽማግሌ የምን ዋሊስ? ለምን እንደምታወራው?
ይኸውልሽ የኔ ፍቅር፣ አሁን እዚህ እጅ መታጠቢያ ሄጄ አልነበር እንዲህ የሆነ ሽማግሌ ከኋላ ቆሞ ነበረ።
እና
ለካ እጁ ሳይታጠብ ነው የሄደው ታውቂያለሽ። በጣም ተጠግቶኝ ቆሞ ነበረ። ወይኔ ሰው ግን በጣም ተጨካክኗል። አንቺ
ቆይ ግን አንተ እርግጠኛ ነህ ሽማግሌውን የወሰደው?
በሚገባ ከኋላ በጣም ተጠግቶ ቆሞ ነበር። የሚገርምሽ እጁ ሳይታጠብ ነበር የሄደው። እኔ እኮ ደግሞ ምንም አልጠረጠርኩም። ትልቅ ሰው ነው ታውቂያለሽ። እንዴት ብዬ እንደዚህ አይነት ነገር እጠረጥራለሁ?
እውነት ጓደኛዬ፣ አባትሽ ከሆኑ እንደዚህ ያደረጉ በጣም ያሳፍራል። እጅግ በጣም አሳፋሪ ነው። ቆይ ግን አንቺ ምን አሰብሽ ስለመታወቃቸው?
ለጊዜው ፈጽሞ መተዋወቅ የለባቸው። በፍጹም አይሆንም፣ አይሆንም ጓደኛዬ።
ግን እኮ ጊዜው ይረዝማል እንጂ መገናኘታቸው አይቀርም።
አዎ አንድ ቀን ሁሉም ነገር መታወቁ አይቀርም፣ ግን አሁን አይደለም፣ ጊዜው ሲደርስ።
እውነት ነው ጓደኛዬ፣ ሁሉም ነገር በጊዜው ውብ ነው። ማን ያውቃል አባትሽ ሁሉን ነገር እርግፍ አድርጎት ይሆናል።
ቢያደርግልኝማ በምን እድሌ። እንደው ኪዳነ ምሕረት ብታስተውልኝ ስለቴን ይዤ ነበር ደጇ የምሄደው። ኧረ ተይኝ ጓደኛዬ፣
አንቺ ብቻ አይደለሽም፣ እኔም ስለታስገባ ነበር።
የኔ ጓደኛ፣ የኔ ወርቅ፣ በጣም አመሰግናለሁ።
አይ ምንም አይደል።
አሁን እኮ ነው ግርም የሚለኝ። ምን ይሻሎታል እርስዎስ?
ምን ይሻለኛል እንግዲህ ያው ፈታችሁኛል አይደለም እንዴ?
በዚህ እድሜዎት የታመመ በሚጠይቁበት ጊዜ፣ የተጣላ በሚያስታርቁበት እድሜዎት እንደገና ቁልቁል ወርደው ከልጆትና ከልጅ ልጆት ከሚሆኑ ሰዎች እየሰረቁ 10 ጊዜ ፖሊስ ጣቢያ ይመላለሳሉ። እቺስ ልጅ ያ ወንዱስ ቢሆን 10 ጊዜ ሲመላለስ ነው የሚውለው።
ለምን አያሳዝኑኝም? ገዝቻቸው አይደለም ወልጃቸው ነው። ድካማቸውም ያሳዝናል፣ እንባቸውም ያሳዝነኛል።
እሱማ ቢሆን መልካም ጥሩ ነበር። ምን ዋጋ አለው? በእርግጠኛነት አሁን ዛሬ ጀንበር ሳትመሽ ራሱ ይመለሳሉ።
ልምዶብኝ ልበልህ አይደለም እንግዲህ ይኸውልህ የታለፈው አልፏል። እስካሁንም ሰርቅ የነበረው እኔ አንድ ጠቀም ያለ ገንዘብ አግኝቼ በቋሚነት ልሰራ የሚያስችለኝ አቅም ስትፈጥር ድረስ በሚል ነበረ። አልሆነም። ከአሁን በኋላ እንግዲህ የምሰርቅም አይመስለኝም፣ መስረቁንም አልፈልግም። እንዳልከው ልጆቼ ሲያለቅሱ አዝኛለሁ፣ ልጆቼን አሳዝኛለሁ። ይሄ ደግሞ በቂ ነው።
አሁን ፈርሙ። ምን ለነገሩ ዝም ብዬ ነው እኮ የማስፈርመው። ያው ፊርማው ሳይደርቅ መመለሱ አይቀርም።
አይ ኢንስፔክተር፣ ከአሁን በኋላ አይንንም አታየኝም፣ ምናፍቅሃለሁ። ምናልባት የታሰረ ወዳጅ መቼም አይጠፋም። እነሱን ለመጠየቅ ስመጣ ታየኝ እንደሆነ እንጂ ከአሁን በኋላ እንኳን አልፈራም።
እንደቆይ አበላም እንዳልጣፈጠ
አዲስ ሆነበት እኮ ነው፣ ግራ ግብት አለው።
ምን ሆኖ አዲስ የሚሆንብኝ? እራቱ ስማ፣ ናፍቆኝ ነው እንጂ ምን አዲስ ይሆንብኛል? አሁን በአንተ ቤት ንግግር ማወቀ ነው።
ወይ እየቀለደ እኮ ነው። አታምርር እባክህን አባዬ፣ የኔ ውድ አባት ስወድ እንደው አፈር ስወድ ከነገ ጀምሮ ከቤት አትውጣ። ሰውን የምትረዳበት የተከበረ ሙያ አለ። በዚህ ሙያ በምታገኘው ብር እኮ መኖር ትችላለህ። ቆይ በዚህ እድሜ ከፖሊስ ጋር እየተሯሯጡ እኛም የሌባ ልጅ እየተባለ መጠቋቆሚያ መሆን ሰለቸን እኮ።
እውነቷን እኮ ነው። እኔ አሁን እኮ ከቤት ስወጣ እኮ እንዳለ የሚሉኝ እኮ የሰፈር ልጆች አንተ የሰላቢ ልጅ፣ ያ ሰላቢውን አባት እንዳለ ንብረታችንን ዘረፈው፣ እሱ እንኳን ባይወስደው ያየው ዕቃ ከሆነ ይጠፋል እኮ ነው የሚሉኝ።
አሳፈርኳቸው አይደለም? ምን የእናታቸውን ቀን ለእኔ ቢያደርገው።
አባዬ እንደዚህ አይባልም እባክህን።
አንዱ የመረረው ይደፋዋል።
አንተሽ
እሺ ከአሁን በኋላ እውነቴን ነው እጄን ስብር ያድርገው የማንንም ቤሳቤስቲን አልነካም። እንደውም ነገ እዚያው ቤተክርስቲያን ትወስጂኝና ንስሐ እገባለሁ።
ምን? እኔ አላምንም። ይሄን ቃል ያወራው አባዬ ነው።
አባዬ በጣም አመሰግናለሁ። ያፈርንብህን ያህል እንደምታኮራን ተስፋ አደርጋለሁ። እንደውም ከእስር ቤት ስለመጣ ገንዘብ አይኖርም፣ እኔ አመጣላለሁ። እሺ አባዬ።
ምንድነው ፊትሽን የጣልሽው?
ምን ነው ምን ሆነሽ? ምን ሆነሽ?
ብር የለም፣ ብሬን አጣሁት። ብር የለም
አየሽ አይደል? አጅሬው ላፍ አድርጎታል። እንዲህ ነው እባክህ መለወጥ። በጣም እየተለወጥክ ነው እባክህ።
አትቀደድ ዝም ብለህ ይኸው።
ማለት አባዬ በቃ መቼም አትለወጥም ማለት ነው። በቃ ከንቱ ነው የምለፋው ካንተ ጋር። ውሰዱ።
ኧረ ልወስድ ብፈልግ ምን አናገረኝ? ቅድም እዛ ጋር ትተሽው ረስተሽው ነበረ። አንስቼ ኪሴ ያስቀመጥኩልሽ።
ገንዘብ በዝቶብኝ ያረኩበት አጥቼ አንተ ሰብስበህ ያስክልኝ አይደል? ውሰደው ይጥቅ።
ይኸውልሽ ሲስ በቃ ደርሼ ልምጣ እሺ።
እና ቁርስ ሳትበላ ልትሄድ ነው ደግሞ? እንዴት ያለ ያበደ ቁርስ ነው ተሰራው።
ይኸውልሽ ሴትዮዋ በጠዋት ና ነው ያለችኝ እና ሄጄ ላጥ ለጥ አድርጌ ብመጣ አይሻልም?
ቀረ እንደውም ቁርስ ምሳ ይሆናል። እሺ አንዴ ቁረስ እንሂድ።
እንደማያስችለኝ ስለምታውቂ ነው አይደል? እሺ ቀሪውን ስመጣ ጨርሰዋለሁ።
አንተ ደግሞ የኔ ወንድም እኮ ታኮራኛል።
በቃ
እንዴ ወዴት እየሄድክ ነው?
አንድ ስራ አለኝ። ይኸውልህ አባባ ደግሞ ሄደህ ደግሞ ድድ ማስጫ ላይ እንዳትቀመጥ።
ከስር ወደ ስር ነው የመጣሁት ማለት ነው። እና ወጣ ብዬ ባልንጀሮችንም አልጠይቅ።
የትኛው አብሮ እኩያ ጓደኛ ሲኖር ነው? ከእኩያ ውጭ ስለምትውል እኮ እንደዚህ ሆነ የቀረኸው።
አንተ እኔን ልትመክረኝ ነው? ምን ነው አንተዋወቅም እንዴ? አንተ የሴቶች store እኮ ነህ፣ ግምጃ ቤት።
አባዬ በቃ ደርሼ እመጣለሁ፣ እደውልልሃለሁ። እሺ
እንዲህ ልክ ልክህን ሲነግሩህማ አትወድም።
ኧረ አልመጣም። የሆነ እየተርገበገበ ነገር ነው። እንዳሁኑ። አዎ አዎ፣ አሁን መጣ መጥቷል።
ምን ነው የምትፈልጊው?
ቁም ነገር ያላቸው ቻናሎች እስኪ ጫንልኝ። የዘንድሮ ቻናሎች ከፌስቡክ አይተናነሱም። ዘረኝነትን ብቻ ነው በቃ የሚሰብኩብን። እንዴ
ግድ የለሽም። አንቺ ብቻ የምትፈልጊውን ንገሪኝ እንጂ የሚጠቅምሽንም የማይጠቅምሽንም እጭንልሻለሁ።
የሚጠቅመኝን እሺ፣ የማይጠቅመኝን ከየት ልታመጣ ነው?
አይታወቅማ። ደግሞ አንቺን ለመሰለሽ ቆንጆ ከየትስ ከባህረ ሰላጤስ ሀገር ቢሆን ሰርቄ ባመጣልሽ ምን ችግር አለው?
ጉደኛ ነበር።
ያው ድምፅ ድምፅ።
ኦ አመሰግናለሁ። ይሄንን ለጸባይክ በጣም አመሰግናለሁ። እንግዲህ አትጥፋ።
አመሰግናለሁ። በቃ እደውላለሁ።
ችግር ካለን ይደውላሉ። አስፈላጊ አይደለም።
ደውይ ደውይ።
ከዛ በኋላ ወጥተህበታል እንዴ? እኔ እኮ ይኸውልህ የዛ ጊዜ ስጠይቅህ እንተዋወቃለን ምልህ ሙያችን ያመሳስለናል። እኔም ይሄን ሰርቼዋለሁ እናቴ፣ ለፍቼ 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 ነው እንትን ያልኩት። ግን አሁን ምን መሰለህ፣ አሁን ከባለፈው ይሻላል አይደል? ለውጥ አለው እኮ በቃ። እንደውም ይሄን ያህል እኮ አይቆይም ነበር። ስለዚህ እረፍት ያስፈልገዋል። ገባህ? ስታርፍበት ለወደፊቱ ስራ ተዘጋጅቶ ይጠብቃል። Payroll ለሚፈርም ሰው ብቻ እኮ አይደለም እረፍት የሚያስፈልገው። እውነቴን ነው የምልህ። እኛም ለሊት ተባራሪዎቹ ያስፈልገናል። ደግሞ አትፍራ። ምን እንዳለ ሌባ ሆነን የለም እንዴ? እውነቴን ነው የምልህ። በየመንግስት መስሪያ ቤቱ ተወሽቀው ያደረጉት የለም። እኛ ግለሰብ ነው የግለሰብ ነው የነካነው አይደል? የመንግስት የህዝብ አደራ የተባለውን ደግሞ የሚወጠቡጡ አሉ። እነሱ አላፈሩም። ታዲያ ስለዚህ ይኸውልህ አሁን ምን ታደርጋለህ? 2-3 ቀን ታርፍባትና ከ3 ቀን በኋላ ትመጣለህ። እርግጠኛ ነኝ ከተጠነቀቅለት ለውጡን ታይዋለህ።
እሺ።
አዎ አይዞህ። ቆይ አዎ፣ ቀስ ቀስ ብለህ አዎ፣ ሂድበት። አይዞህ አይዞህ። የወንድ ልጅ መከራው ብዙ ነው።
ሰላቢው ግን ባሉ ነው ቶሎ ነው የተፈታሽው።
ፈጠንኩብህ። ምን ዋጋ ነው? ልጆቼ ብቻ ናቸው እዛ ድረስ መጥቶ የተቀበሉኝ። አንድ ሰው ከዚህ ሰፈር ብቅ አላለም። በጣም ነው የምትገርመው። ይሄኔ የፖለቲካ ፓርቲ አባል ወይ ደግሞ ይሄ አክቲቪስት ምናምን ብሆን አዳሚ ታሽቃብጪ ነበረ።
ምን ይደረግ፣ ባይሆን ምሳ ተጋብዘናል።
ወንድሜ ልጄ ትቆጣኛለች። አሁንም አንድ እግሩን የሚታሽ ሰው መጥቶ እሱን ልሸኝ ብዬ ወጥቼ ዥፏል ባባባባባ መጣ አንተ መጣ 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 አንተ። ይሄ ደግሞ እንዴት መቼ ነው የገባው?
ቆየ።
ቆየ ሲኑ አይደለም እንዴ? አይሽታ አይደል? ዳሌውን አየሁ።
ይሄን ነው መብላት።
Okay ዳሌ፣ አይ ዳሌ ምን ዋጋ አለው?
ጠሩ father።
አዎ አይ ሰላም ነው ያልኩት። ሰላም ነው። ለዳሌ የተለየ አክብሮትና ፍቅር አለኝ።
እንዴት ነው ግን father፣ በዚህ እድሜዎት እዚህ ጋር ትንሽ አይከብድም?
እንትን ነው ይሄ ማነው ለተተኪ ቦታን ማውረስ የለም። ቦታ ስታወርሽ ደግሞ ዝም ብሎ አይደለም ከነ ታሪኩ ነው። እና እነሱ ተተኪዎች ናቸው። እኔ ካላስረዳኋቸው ማን ያስረዳቸዋል? አሁን በፊት እነዚህ ልጆች ዳሌ አያውቁም። እግዚአብሔር ይስጣቸው። እውነቴን ነው። ትምህርት ቤትም መርም ናቸው። ስለዚህ ዳሌ ምን ይመስላል የሚለውን እየተጠያየቅን እያለን እድሜው ረጅም ነው የዳሌ። በዚህ ጋር ከች ሲል ይሄ ነው አለ።
አይ father፣ አሁን ከእርሶ ነው እኛ ትምህርት የምንወስደው?
ምን ሌላ ምን ፊዚክስ ትወጃለሽ?
ሰው የሚያምርቦት ጋቢዎትን ጣል አድርገው ሲያስቀድሱ ነው፣ ጸሎት ሲያደርጉ እንጂ እዚህ ከነሱ አይሻልም?
ዛኔ ይሻላል።
ያለ ቦታው ነው የተቀመጡት።
ከማንም ወሮ በላ ልክ ነሽ። ከማንም ወሮ በላ ጋር አዎ አለ ቦታ ነው።
ያለ ቦታው ነው እንጂ የተቀመጡት።
ልክ ነው።
Hello አባዬ፣ እንዴ ምን ሆነህ ነው? ቆየህ እኮ። አሀ ታዲያ ሰዎቹን ቤታቸው ነው የምታደርሳቸው? አባዬ እዛ ድድ ማስጫ ሄደ ነው አይደለ? እሺ በቃ ምሳ ሰርቻለሁ፣ ቶሎ በል። እሺ እሺ፣ ቻው።
እኔ ፍቅር አስጠብኳ። በጣም ይቅርታ እሺ አባቴ።
አሁን የመጣሁት ኧረ ችግር የለውም።
እንዴ አንተ ደግሞ ቦርሳው ምንድን ነው? የት ልትሄድ ነው?
እንደ አጋጣሚ ከስራ እኮ ነው የመጣሁት። አሁን ላፍ ላፍ አድርጌ መጣሁ። በአጋጣሚ ደግሞ ሰፈሬ ስለነበርኩኝ ላግኝሽ ብዬ እኮ ነው።
እንዴ አንተ ሰፈር እኮ ቄራ መሆኑን አልነገርከኝም።
ቆይ ከየት ነው የመጣሽው?
እኔማ አያቴ ቤት ነበር ያደርኩት። ታዲያ ምነው አንተ ረስቼው ደግሞ መንገድ ላይ ማለት ነው። ምንድን ነው የሰፈሩ ሽማግሌዎች ምናምን በልጅነታቸው ዘሎ አልጨረሱም እንዴ?
አልገባኝም።
አንዱ ሽማግሌ ማለት ነው። ለነገሩ
ንገሪኝ እንጂ ከሳቅንማ አብረን እንሳቅ።
ለማንኛውም እኮ ንፍቅ ብላኝ ነበር። ምሳ እንብላ እንደውማ።
ደስ ይለኛል፣ ግን ጋባዥ አንቺ ነሽ።
ጋባዥማ እኔ ነኝ።
እንደውም ቁርስ አልበላ እኮ ነው የወጣሁት። እናት እና እንዴት ነሽ?
እና አባት
ምንድን ነው የምትወስጂው?
ምን እንብላ ምሳ? ደስ ያለ እና ውዴ አንተ በጣም ነበር እሺ ራበኝ ማርያምን። ማታ ግን ምን ሆነህ ነው? እደውላለሁ በበሳው። ኧረ አንተ ደግሞ ምን ልትሆን ነው? አንተ ደግሞ አንዳንዴ የሆነ የምትጨማለቀው ነገር አለ።
ትንሽ እኮ ላግዝሽ ብዬ ነው።
ችግር የለውም የኔ ጌታ። ወይኔ አባት፣ እኔ ገንዘብ ቦርሳ የለም።
ምን ሆነሽ ነው?
ወይ አስታውሺ፣ ወይ እቤት ረስተሽው እንዳይሆን።
ወይኔ ታክሲ ውስጥ ምን ሂሳብ አልከፈልኩም። ማውቀው ሰው ከኋላዬ ነበር፣ እሱ ነው የከፈለልኝ። ቦርሳዬን እኮ ከአጠገቤ እኮ አልነጠልኩትም ነበር። እሺ ማነው?
ተረጋጊና በቃ ለማስታወስ ሞክሪ። እንዴ ምን ሆነሽ ነው?
ሽማግሌው ነው።
ምን? የምን ሽማግሌ?
መንገድ ላይ ስመጣ ነው። ወይኔ እኔ እኮ ምንድን ነው እኮ የሚተሻሸኝ እኮ ብያለሁ። የማንም ሽማግሌ ጉድ ይስራኝ።
ሽማግሌ? በቃ እሺ፣ አንቺ ተረጋጊ። በቃ
እኔ አንድ ሺህ ግን እሺ፣ በጣም ይቅርታ እሺ። ያለብሮ
ችግር የለም። ሌላ ጊዜ ባይሆን በግ ነው የማዝብሽ።
ቀልዳለህ አንተ።
እናት ሂሳብ ውሰጂ።
አንትሽ አንትሽ አቦራት ቀርቧል።
ተይው ተይው፣
አንተ ስልክ ማብቂያ የለውም እና ስንጠብቅ እንደር እንዴ?
ስልኩን ይብላ፣ ስልኩን ይብላ። አንት ክምር አፈር ያስበላህና ቆይ ስልክ ያጠግብህ እንደሆነ እናያለን።
ሰው 24 ሰዓት ስልክ ያወራል አባዬ።
ኦፕሬተር ሆነ እኮ ያጠግበው እንደሆነ እናያለን።
በቃ ብላ አባዬ።
ቢያንቺ
ምንድን ነው የምትቸኩሉት? እጄ ልታጠብ ብዬ እኮ ነው።
ኧረ አሁን ታጠብክ ማለት ነው። ገበታ ክቡር አይደለም እንዴ?
እደርስባችኋለሁ ብዬ እኮ ነው አባዬ።
እሱማ ደርሰህ ከመድረስም አልፈህናል እኮ። አልፈህን የለም እንዴ? እንደርስባችኋለሁ። ሁለታችን አንተን አናክልም እንዴ?
እንዴ
ምንድን ነው?
እንዴ
ምን ነው
እዚህ ቤት ፓስታ በስጋ ስጋ ገብቶ እዚህ ቤት
እና እንዴት አንተ?
ቤት በኩል ያስገባኸው?
እኔ ደግሞ ለስጋ አዲስ ነኝ። አንተ ስንቱን አለም እንዴ ስንቱን አለም እንዴ እዚህ ጋር እየጣልኩ ያሳየው ስንቱን ሰንጋ። እነዛ በጎች አፍ የላቸውም እንጂ እውነቴን ነው ቢጠየቁ ይውጣ የበቆዳ አጎዛ ሆነው
አባዬ ድሮ ነው እሱ። አሁን ቤት በኩል ገባ ነው ያልኩህ።
እንደ መንፈስ ከኔ ጋር አብሮ መጣ። በቃ ዝም ብሎ ገባ ተመሳስሎ። አሁን ይሄ ጥያቄ ነው። እንደውም ልንገርህ አይደል እችን ሳምንት በሙሉ ሽሮ አማርኝ እንዳትል ስጋ ብቻ ነው የምትበላው።
አይ ተው አባዬ፣ እንደዚህ በለማ ሙድ አትያዝብኝ።
አዎ
እሺ ቆይት እናደርገዋለን ስጋውን።
እንዴት የት እናደርገዋለን እንዴ? ይዘለዘላል ይዘለዘላል። እንደውም ብላና እኔ እናንተ እንዘለዘላለን። ምን ያስቅሻል?
ኧረ ግን አባዬ ገመዱ ይበቃችኋል።
ገመዱ
ስጋው በጣም ብዙ እኮ ነው።
እሱን ነው የጠረጠርኩት።
ችግር የለም። እኔ ጋር የዲሽ ገመድ አለ። እሱን መዘርጋት እንችላለን።
ይሄ ብቻ ያንተን ገመድ አይ እንደውም አባዬ ይሄ በሜትር የሚሸጠው አለ ትልቁ ትልቁ ተጠቅልሎ የሚሸጠው አለ በሜትር ጥቅልሉን ለምን አገዛኝ?
ኧረ አይሆንም ደስ ወይ አዎ የኤሌክትሪክ ገመድ እኮ መቶ
ከዛን ግቢውን ሙሉ
አባዬ መቼስ ይሄ ምንም ችግር የሌለው ስጋ ነው አይደለ? በላብ ገዝተን አይደል ያመጣኸው?
ኧረ ዝም ብለህ ብላ ተው፣ ገበታ ነው።
እሺ
ከየት አመጣዋለሁ? ታልሰራው ሾርኒ ገብቶኛል ገብቶኛል። አንቺም ሰርተሽ ነው እስካሁን ያልበላሽው። ብሉ፣ ግድ የላችሁም አፈር ሰውን ብሉ።
እኔን ዘልዚ እንዳትለኝ ብዙ ስለሆነ ራሴንም አሞኛል፣ ማረፍ ነው የምፈልገው። እናንተ ስጋችሁን ዘልዝሉ፣ አንቺ ጨምረ ብላ ገና ብዙ ስራ ይጠብቅ የለ በሉ።
ማርያም ማርያም፣
እኔ ራሴን አሞኛል ልተኛ።
ቆይ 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 ይሄን ስልክ ግዴታ ማውራት አለብኝ።
ምንድን ነው? ስለዚህ እኔን አጋፍጠልቴ እኔ ራሴን አሞኛል
አባዬን ትንሽ አግዡ። አይደለም አግዡ፣ በቃ አውርቼ ልምጣ።
ተዋት ተዋት። እሷ አሞኛል አለች፣ ትተኛ
Hello
አባዬ፣ እኔ ራሴን አሞኛል። ደህና ደሩ።
ሂጂ ሂጂ፣ ተኛ ሂጂ። ይኸውልህ አብረን ነው የምንዘለዝለው፣ እንድመጣ እዘለዝልሃለሁ ብትቀር።
አንተ ነው አባዬ። ሌላ እዚህ ግቢ ውስጥ ሌላ ሰው አለ?
ማ
ለምንድን ነው የምታለከልከው?
ስፖርት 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 ለጤንነት ጥሩ ነው ሲባል አልሰማሽም
እኮ በዚህ ልብስ ስፖርት እየሰራ አባዬ።
እንዴ? ታዲያ ራቁቴን አልሰራ አውቶቡስ ተራ
አይ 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 ከየት ነው የመጣው ንገረኝ። አውቶቡስ ተራ ደግሞ ምን ሰራ?
አንድ ባልንጀራ የነበረ ተውጭ መጥቶ ከክፍለ ሀገር ሳላገኘ ሊሄድ ነው ብሎ ሲደውልልኝ ጊዜ ትላንት በጠዋት እሱን ሳላገኝም አይሄድም ብዬ ጥሩ ወዳጄ ነበር። እዛ ሄድኩኝ።
እንደዛማ ከሆነ ቤተክርስቲያን ደርሰን እንምጣ።
አይ አልሄድም አልሄድም አልሄድም፣ ኧረ አልሄድም።
ለምን?
አሁን ስመጣ አላልኩሽም? በታች በኩል እንደዚህ ሰላም ብዬ ነው የመጣሁት። ሂጂ አንቺ ልትሄጂ ነው አንቺ
ኧረ አባዬ ተው በቃ እኔ ተሳልሜ እመጣለሁ።
ቤተ ክርስቲያን ሂጂ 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 አንቺ።
አባዬ አባዬ ስወድ የኔ አባት ከቤት እንዳትወጣ እስኪ።
ሂጂ ሂጂ። አይ እሺ፣ አልሄድም አልሄድም አልሄድም፣ አልወጣም አልወጣም አልወጣም።
እዛ ድድ ማስጫ ደግሞ እንዳትሄድ። አልቆይም። ይኸው 5 ደቂቃ አደራሽ አባዬ።
እሺ እሺ እሺ፣ ሂጂ ሂጂ።
ስስት ስስት፣
እና
አባዬ ስስት የት ሄዳ ነው እንዴ?
እንጃ።
ምን እያረክ ነው?
ምስር እየለቀምኩ ምስር እየለቀምኩ።
የምሬን እኮ ነው። ምን እያረክ ነው?
ይሄ እንግዲህ ስጋ ነው።
ማለት ይቺ ብቻ ምን ታደርግልናለች ነው ያልኩህ።
ምን ያደርጋል? አሁን ይኸውልህ የበሬ ስጋ እየጠፋ ነው። የአህያ ተጀምሯል። ስለዚህ የአህያ ደግሞ አንበላም አይደለ? እችን ዝልዝል አድርገን እናስቀምጣትና በቋንጣ መልክ ሲያምረን ሲያምረን አንዷን ዋጥ ገባ። ታውቃለህ፣ የነበረኝ ጊዜ እዚህም ላይ በሬ ጥዬ በልተሃል። አሁን ሊጠፋ ሲል ደግሞ መዘጋጀት ጥሩ ነው። እንደውም ልንገርህ፣ ይሄ ማን ነው ካሜራ የሚሉት ሰው የሚሰራ ፎቶ አንሺ ይዘህልኝ ብትመጣ ቅርጥ አድርገን ወደፊት ለልጆቻችን ይሄ ስጋ ነው፣ ስጋ የሚባለው የዚህ አይነት ነው እንላቸዋለን።
የምር አባዬ አንተ ቀልደኛ ነህ። ቆይ እዛ ማረሚያ ቤት ቀልድ ነው እንደሚያስተምሯችሁ?
እስቲ ግባ እናየው፣ ግባ እናየው። ምን አባቱ ምስና
አሁን ምን ልታደርገው ነው? ቆይ
ወይ ታሪክ ቅርስ ነው ይቀመጣል። ይልቅ አሁን ግባና እዛ ገመድ ቋንጣ የምንሰቅልበት የለም እሱን ወልወል አድርግልኝ።
ምን ልትሆንበት?
እኔ እንግዲህ እሰቀልበታለሁ። ታንተ ጋር መቼም ረጅም እድሜ አልኖርም።
እሺ እኔ ከአንተ ጋር መጨቃጨቅ አልችልም። አሁን ስስት የት አለች?
ስስት እንጃ ቤተክርስቲያን ነች መሰለኝ። ቤተክርስቲያን ሳትሄድ አትቀርም። ሂድ አሁን ሂድ እንትን በል።
እንዴ ምን ነው ደነገጥክ?
እንዴ ለምን አልደነገጥም? ነግረኸኝ አልመጣም። በባዶ ቤት አለሁም እንዴ? ለምን አልደነገጥም?
እና ይሄን ያክል ምን አስደነገጠ ብዬ ነው።
ነግረኸኝ አልመጣ ለምን አልደነገጥም? ባዶ ቤት አለሁም እንዴ ያለሁት?
ሻው ለማንኛውም ሰው እየፈለገ ነበር ላይ።
እሺ መጣሁ። ሂድ።
አሁን አትመጣም እንዴ?
እሺ።
አባዬ ምንድን ነው የሁሉ ፋሻ? ለምን አንደኛውን አስተኝተህ አገንዘው?
ሂድ። አንዳች ነገር ይገንዝ። ምን ተነካ ታዲያ አንተ?
እኔ ምንም አልተነካም፣ በዛ ብዬ ነው።
እንዴ ቢበዛ ታዲያ አንተ ምን ተነካ? አንተ ነህ እንደ ገዛው? ምን ይላል ይሄ? ነይ ነይ እናቴ አለሁልሽ። ይሄ ወንድምሽ እንትን እያለ ነው እያስቸገረኝ ነው። ይዘሽልኝ ሂጂ።
እንዴት ነው? ከባለፈው እየተሻለ ነው?
አዎ አሁንማ ተሻለኝ። አባትሽ እኮ እጁ መድኃኒት።
አዎ እጁ መድኃኒት ነው። አየህ አይደል አንትሽዬ፣ አባዬ ከልቡ እየተለወጠ ነው። ፈጣሪ ጸሎታችንን ሰምቶናል።
አባዬ መቼም አይለወጥም፣ እኛን ነው የሚለውጠን። እሺ ይብላኝ ላንቺ እንደ እህትም እንደ እናትም ሆነሽ እዚህ ቤት ላለሽው እንጂ እሱ መቼም
ክምር ይህ ጉማሬ ምንድን ነው የምትለው? እንኳን እኔ ድንጋይ ይለወጣል። ሰው አይደለም እንዴ?
አባዬ እኔ ምንም የምትለኝ አላምንህም። ሰላም ሁኑ።
ይሄ አትመን።
አንተሽ ወዴት ነው?
ይሄ
አባዬ አንተ ተው፣ እሱን አንተ ዝም ብለህ
ጉማሬ እስቲ እርገጥ እርገጥ፣ አትፍራ አትፍራ። እሺ እርገጥ። ይኸውልህ እስቲ ና ወደዚህ እና ደግሞ ተመለስበት። አዎ አይ አዎ በደንብ ተሽሏል።
አይ በደንብ ተሽሎ
ጎበዝ ጎበዝ ጎበዝ። በቃ አሁን በዚህ ላይ ትኩስ ነገር ብቻ መጠጣት ነው። አቻ የለችም እንዴ? አለችም የለችም?
የለችም።
ይሄ ነው ችግሩ። አየህ እንደኛ በልጅነት ብታገቡ ያው እንዲህ ታደርሳላችሁ።
ሳትለኝ ነው እንዴ የምጠጣው?
ቆይ አሁን እንደዚህ ጠጥቼ ወደ ቤት ብገባ አባዬ የምር ግንባሬ ነው የሚለኝ።
እንዴ መቼም በዚህ እድሜ ይቆጣጠሩኛል እንደማትለኝ ነው። ደግሞ ምንድን ነው እሳቸው መጠጥ ምናምን አይጠጡም እንዴ?
አባዬ ኧረ እሱ እንደዚህ አይነት ነገር አያውቅም እናቴ። ከውሃ ውጪ ንክች አድርጎ አያውቅም። ደግሞ የስራውን ሙያ ስለማይፈቅድለት አይጠጣም።
እንዴ በጣም ነው የሚገርመው። ምንድን ነው ደግሞ ይሄን ያህል መጠጥ የማያስጠጣ ሙያ?
አባቴ የአጥንት ሐኪም ነው እና አይጠጣም።
Okay፣ የአጥንት ሐኪም መጠጥ አይጠጣም ማለት ነው?
አዎ፣ አቶ ደሞዜ የአጥንት specialist ሲባል ሰምተሽ አታውቂም?
ኦ አይገርምም፣ ሰምቼ አላውቅም። ምን ለነገሩ እኮ ካልታመምክ አታውቅም።
አዎ መታመም አለብሽ።
ለዛ ነው።
አሁን የጨነቀኝ የት እንደማደር። ለነገሩ ጓደኛዬ ጋር ሄጃለሁ።
ደፋር፣ የት እንደማድር ምናምን ትላለህ እንዴ? ደግሞ ሰዓቱም ሄዷል። ስለዚህ ዛሬማ አብረን ነን።
ኧረ እኔ እሺ ይዘኛል ግን ደስ ይለኛል።
በጣም አድረህ ስለማታውቅ።
እናቴ አንቺ ወደ እውነተኛው መንገድ ሄደሻል። እኔ ግን እዚህ እንዴት ብዬ ልቻል? እማዬ ወንድምና አባቴን ሁሌ እንደ ሕፃን ልጅ አንቺን አደራ ብዬ እንዴት ነው የምንከባከበው? እንዴት ብዬ አቃተኝ፣ አልቻልኩም እናቴ፣ አልቻልኩም። እናቴ ምን ልሁን? የት ልሂድ? ማን ጋር? እናቴ
አይቼሻለሁ ስስቂ ምን ሆነሽ? ኧረ ተይ ኧረ ተይ እባክሽ እባክሽ። ይሄ እናትሽን ፎቶ ይዞ ማልቀስ ምን ይጠቅምሻል? እኛም እኮ ዋጥ አድርገን ነው እንጂ ማልቀስ አቅቶን እኮ አይደለም። ግን ምን አቅም አለን? ብናለቅስ ምን የምንጨምረው ነገር አለ? ተይ፣ ሐዘን ሲበዛ ሐዘን ይወልዳል ይባላል።
እራት ትበላለህ ላቅርብ?
እንዴ እኔ አልበላም። እንዲህ እየሆንሽ እያየሁ እንዴት ነው የምበላው?
ካልበላክ ትንሽ ራሴን አሞኛል፣ ገብቼ ልተኛ።
ይሻላል።
አንትሽም አልገባም። ስደውልልህ ደግሞ ስልክ አላነሳም። ደህና እደር።
እሺ ደህና እደሪ።
አንቺ ኤልሳ፣ ኤልሳ፣ አንቺ ኤልሳ፣ አንቺ ተነሺ፣ ሰዓት ሄዷል። ተነሺ በእናትሽ፣ እኔ ልሄድ ነው። ትንሽ ተኛ። አንቺ አምሻል እንዴ?
ይቅርታ የኔ ወንድም፣ የቄራ ታክሲ መያዣውን ታሳየኛለህ?
እዛው ቄራ ነው የሚያዘው።
አቤት።
ይኸውልሽ የቄራ ታክሲ በዚህ ቀጥታ ትወርጂና ወደ ቀኝ ስትታጠፊ አስፋልት አለ፣ እዛ ጋር ታገኛለሽ።
እሺ፣ አመሰግናለሁ።
ለምን ስልክሽን አትሰጪኝ?
ምን ያደርግልሃል?
ምናልባት ቦታው ከጠፋሽ የደወልኩ እንድጠቁምሽ ነው።
ታክሲ መያዣውን አሳየኝ እንጂ አጋዛኝ አልኩህ እንዴ? ሆ።
ኧረ በቃ በቃ፣ እንዴ ሰፈሩን እኮ አወቀው። ሽብርተኛ ከዚህ ተናነሰ ነገር ያደርጋል እንዴ? ምን ነው ግን ስንት ነው?
በ300 ብር 20,000 ብር ደራሽ።
ኧረ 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 አልበዛም እንዴ? 30 ያዋጣል።
ኧረ እሺ እየቀለዱ ነው እንዴ? ስራ እኮ ነው የያዝኩት።
እኔ የምልህ ከየት ነው የመጣው ደግሞ ይሄ?
ሰላም አንቺ ሸቤ የገባሽ ሰሞኑን የጀመረው ታማኝ ስለሆነ ነው ላሽ ተባለ።
ኧረ እሺ እንደዛ ከሆነ ቁረጠው ቁረጠውና ከዛው ከበላሁት ላይ ትቆርጣለህ።
ይቀልዳሉ እንዴ? ሲኖሩት ቢቆርጡ አይሻልም?
እኔ መቼ አጥር እየዘለልኩ ነው አልኩ።
ሼባው ልጁ ታማኝ ነው እንጂ እኮ አማኝ እኮ አላለም።
ቱሪናፋ ምን ትነፋለህ? እሺ በቃ አንዳንድ ስጣቸው።
እንዴት አደራችሁ? ሲስ ቢያንስ እንኳን የት አድረን የመጣው እንኳን አትይኝም እንዴ? በእናትሽ አንቺ ደግሞ እንደ ድሮ ለምንድን ነው የማትቆጪኝ? ለማንኛውም ፖሊስ ጣቢያ አድሬ ነው የመጣሁት።
ምን ሆነ? ደህና አይደለም?
ደህና ነኝ። በአጋጣሚ እዛ የምሰራበት ቦታ ከአንድ ልጅ ጋር ተጣልቼ፣ ግን አሁን ግን ደህና ነኝ። እንዴ ምንድን ነው ደግሞ የለበሽው? ደግሞ የምን ሻንጣ ነው? የት ነው የምትሄጂው? አንቺ ደግሞ አበዛሽው። በቅርብ አንዴ ከገዳም የመጣሽው?
ይህንም ያህል ሻንጣ ይዤ መንፈሳዊ ጉዞ ስጓዝ አይተኝ ታውቃለህ? አያቴ ጋር ልሄድ ነው ገጠር።
አያቴ ጋር ደግሞ ለምንድን ነው የምትሄጂው እዛ?
እዚህ ሁሉም ነገር ከአቅሜ በላይ ሆነ።
ኡፍ ሲስ በእናትሽ ቀልድ ነው የሰለቸኝ፣ አትቀልጂ።
በቃ ለአንተና ለአባባ ህይወት ሁሌ ቀላል ነው አይደል? ያገኛችሁትን ትበላላችሁ፣ ያጣችሁትን ትነጥቃላችሁ፣ የፈለጋችሁበት ትውላላችሁ፣ የፈለጋችሁበት ታራላችሁ፣ የሰውን ባይገዳችሁ። አንተ በዚህ በኩል የስንቱን ምስኪን እንባ ታፈሳለህ የሴቶች፣ እሱ በዛ በኩል የስንቱን ምስኪን ድሃ ኪስ እያጠበ ይመጣል። ታዲያ እኔ እዚህ ቤት ውስጥ ምንድን ነው ቦታዬ? የቱ ጋር ነው ቦታዬ ንገረኝ። አንተስ ብትሆን እንደ ወንድም ተንከባክበኛል። የቱ ጋር ነው ቦታዬ? ምን እሰራለሁ? ደግሞ አፉ ሞልቶ
ኧረ ሲስ ተረጋጊ። እንደዚህ ሆነሽ አይቼሽ አላውቅም። እንዴ ምን ሆነሽ ነው? በቃ አባዬ ይምጣና ከአባዬ ጋር እንነጋገራለን። እንዴ ቆይ እሺ አንቺ ሄደሽ እኔ ማን አለኝ? አንቺ እኮ ማለት ልክ እንደ እናት ምትክ የሆንሽ ብቸኛዋ እህቴ እኮ ነሽ።
አይደል? ለዚህ ነው እንደ ታላቅ ወንድም የተንከባከብከኝ። እረፍ አንተሽ፣ ክፉ ነገር አታናግረኝ። እረፍ
የምሬን ነው፣ የምሬን ነው።
እስኪ እረፍ፣ ልቀቅ።
በጭራሽ አይሆንም። አባባ ይምጣና ከአባባ ጋር እናወራለን አንድ ላይ። በቃ አይሆንም። ልቀቂው። አይ አባባ ጋር እደውልለታለሁ።
ምን ሆናችሁ? ከስራ ቦታ እንዴት መስላችሁ ስሮጥ የመጣሁት?
እስቲ አባዬ መጀመሪያ ቁጭ በል እስቲ።
ይኸው ቁጭ አልኩ። ምንድን ነው ናቸው ንገሩኝ። ደግሞ ይህ ምንድን ነው? የምን ቦርሳ ነው? ምንድን ነው? ቅሬታችሁ እኔ ላይ ነው እንዴ? እኔ ላይ ከሆነ ንገሩኝ። በእርግጥ አትውጣ ብላችሁ ነበር፣ ግን የወጣሁት ሰውየው ተሰብሮ ወደዚህ መምጣት የማይችል ስለሆነ ናልን ብለው ስለለመኑኝ ነው የሄድኩት።
አይዞህ፣ ከዚህ በኋላ እንደፈለክ መሆን ትችላለህ። እሺ፣ የሚጨቀጭቅ የለም፣ እሄድልሃለሁ። እንደፈለክ መሆን ትችላለህ።
ምን እያልሽ ነው? ምን እያልሽ ነው? አንተ አህያ።
ይኸውልህ አባባ በቃ ስስቴ ወደ ሀያቴ ጋር ሊሄድ ነው እያለች ነው። በቃ እዛ ነው የምኖረው እያለች ነው። እድሜ ላንተ እንኳን ደስ አለ።
ታዲያ ትሄዳ ምን ችግር አለ? አያቱ አይደለችም እንዴ? ናፍቃት ይሆናል። አንድ ሁለት ሳምንት ናፍቆቷን ትወጣ፣ እሷ ጋር ቆይታ ብትመጣ ምን ችግር አለው? ልክ እኮ ጦር ሜዳ የምትሄድ አስመሰላችሁት።
አልመጣም። ከዚህ በኋላ እዛው ነው የምኖረው።
አይ ስስቴ፣ የማይመስል ነገር አትናገሪ። እንደው የማታደርጊው ነገር ለምን ታወሪያለሽ? እንዲህ ባለፈው ምነው እናትሽ ጋር ስትሄዱ ለ2 ወር ብላችሁ አልነበረም እንዴ? በኋላ አባቴ ጋር ታልወሰድሽኝ ብለሽ በሁለተኛ ቀን ነው እሪ ማለት የጀመርሽው አላሉም እንዴ?
ነበር። አሁን ግን እዚህ የሌባ ልጅ እየተባልኩ አንገቴን መድፋት አልሰለቸኝ። በቃኝ።
ልጅየው ግን አታፍርም? የሰው ደምና ስጋ እየበላች ቤተክርስቲያን መመላለሷ አስመሳይ።
አድርስ ነው። ምን ታደርጊዋለሽ በስተርጅና።
አፋችሁን አልከፈታችሁም? አልበዛም? ዝምታ እኮ ፍራቻ አይደለም ነው ወይስ እናንተ ጻድቃን ሆናችሁ ነው ቤተክርስቲያን የምትመጡት? ሰሙኛላችሁ? ሰው አንደኛ ቤተክርስቲያን የሚመጣው ኃጢአቱን ለመናዘዝ ነው። ሁለተኛ ደግሞ ማውራት ስለቻላችሁ ብቻ ዝም ብላችሁ አትለፍልፉ። እሺ? ሶስተኛ ያልበላችሁ ማከክ ትርፉ ጥፍር መጨረስ። ይሄ ደግሞ ምን ይመስላል? ሴታ ሴት እንደው እንዳትሆነ።
አራተኛ ደግሞ ልንገርሽ፣ የሌባ ልጅ ሌባ ነው። እሺ።
ዘደዛክሽ ቢያንስ አያቴ ጋር ሄጄ እያገዝኳት እኖራለሁ። እዛ ክብሬን የሚነካ ሰው የለም። እንደፈለግክ ፈንጭ፣ እሺ? እንደፈለግኩ
እሱን ከተውኩ ስንት ጊዜ ነግሬያችሁ የለም እንዴ? ከእስር ቤት ከወጣ በኋላ እርግፍ አድርጌ ትቼው የለም እንዴ? ያው እንደምታውቁት አሁን በወጌሻነቱ ነው የምሰራው። ሌላ ምንም የምሰራው ነገር አለኝ? ትቼው የለም ታዲያ።
አይደል? ልክ ነህ፣ ትተሃል። ድንቅ የመተው ይሄ ምንድን ነው? የሌባ አይነ ደር ይሄ ምንድን ነው? ይሄ ምንድን ነው? እኔ ነኝ ወይስ እሱ ነው ያመጣ ነው? ያንተ አይደል አባዬ? ይሄ ያንተ ስራ አይደል ወይ? ይሄ ሁላ ገንዘብና ሞባይል እዚህ ቤት ምን ይሰራል? ምን ይሰራል? ማብራሪያ አለክ? የለም የለም። ለነገሩ ምን ልትለን ትችላለህ? አንተ እንደሆነ የሰው ኪስ መግባት አቁሟል አይደል?
ምን እኮ ነው አባዬ። ቆይ ምን እየሆንክ ነው? ለምንድን ነው የማትነግረን? ቆይ
በዚህ እድሜ ማጅራት እየመታ የሰዎችን ኪስ ባዶ እያስቀረ የንጹሐን ሀብት ማከማቻ ካደረገው ቤት ውስጥ ልሂድ ማለቴ ምኑ ላይ ነው ታዲያ ጥፋቱ? ምን እሰራለሁ እዚህ ቤት? ከዛሬ ነገ ከነገ ደግሞ ከነገ ወዲያ ትሻሻላለህ ብለን ጠበቅን። አንተ ግን ያው ነህ አባዬ። የሰው ሀቅ እየበሉ የሰው ደም እየጠጡ መኖር ሰለቸን እንዴ፣ ሰለቸን በቃ። ይሄ ገንዘብ ይታያል አይደል? ይሄ ለፍቶ ጥሮ ግሮ ያመጣው ነው አይደል? ነገሩ ለአንተ ምን ይሰማል? በላ ለፍቼ ነው ያመጣሁት በለኝ፣ በላቤ ነው ያመጣሁት በለኝ
እሺ ልጆች ልንገራችሁ ለምን እንደሆነ
እኮ ንገረን።
አዳምጡ። ያለኝን ዝርግፍ አድርጌ እነግራችኋለሁ። ከዛ በኋላ እናንተ የትም አትሄዱ።
እሺ ንገረን።
እኔ ራሴ ብር ብዬ እጠፋላችኋለሁ።
እኔ ከፍታለሁ።
የኔ ፍቅር፣ አንተ ከጎኔ ባትኖር ምን ይወጣኝ ነበር?
እኔ ምን አረኩ ብለሽ ነው? ለአንቺ እኮ መሆን ካለብኝ ነገር በጣም ጥቂቷን ነው የሆንኩልሽ።
ከዚህ በላይ ምን ታደርግልኛለህ? በወንድሜና በአባቴ ጉዳይ እዛ ቤት ደስተኛ ሆኜ አላውቅም። ታውቃለህ መቼ ደስተኛ እንደምሆን? ከአንተ ጋር ስሆን፣ ከአንተ ጋር ሳወራ፣ ከአንተ ጋር ስስቅ ብቻ ነው ደስተኛ መሆን።
እኔ ሁሌም አጠገብሽ ነኝ። በጣም ነው የማፈቅርሽ የኔ ፍቅር።
እኔም Hello፣ አንተሽ ወይ ምን የት? እሺ መጣሁ መጣሁ። አይዳይ አባዬ እንደለመደው ታስሯል።
ምን ተፈጠረ? የምርሽን ነው?
አዎ።
የት ነው የታሰረው? የት ጣቢያ? አብረን እንሂዳ።
አያያይ አንተሽ አብሮኝ ነው የሚሄደው። አንተ እዚሁ ባይሆን የደረስኩበትን ነገር ደውዬ አሳውቃለሁ። ይሄ የራሴ ወዳ ነው፣ ራሴ እወጣዋለሁ። እሺ እውነት
ኧረ ተይ
እሱ ያልኩሽ ቦታ የት መሰልሽ? ይሄ ባለፈው ልትሄድንበት ቦታ የለም? ከእሱ ጋር ዝቅ ብለሽ ትንሽ አዲስ collection ቤት ነው። እዛ ወስድሻለሁ።
እንዴ ጸጊ መጣችኋል እንዴ?
ዊሳሜ እንዴት ነህ?
አለን ይመስገን። እንዴት ናችሁ?
ደህና ነህ?
አለን።
ስስት የለችም እንዴ ዛሬ?
ስስት የለችም። አዎ
ውይ ረስቼው። ለነገሩ ለካ አባቷ ታስረውባታል።
አዎ፣ ባለፈው እኮ ከሰው ጋር ተጋጭተው
ሰርቀው ነው ተጋጭተው።
ከሰው ጋር ተጣልተው።
አባቷ እኮ አገር ያወቀው ፀሐይ የሞቀው ሌባ ነው።
ጸጊ
እውነቴን ነው። ምንድን ነው ሌባ ሌባ ነው።
ምን ማለት ነው? የምርሽን ነው?
አዎ ምነው አልነገረችም እንዴ?
Oh my God! በጭራሽ።
ታፍርባቸዋለች ማለት ነው።
ጸጊ ግን ከምርሽን ነው?
አዎ
እርግጠኛ ነሽ ግን ጸጊ?
እውነቴን ነው።
ኧረ በእግዚአብሔር።
ምንድን ነው? እውነቴን ነው። ሌባ ሌባ ነው። በቃ ምንድን ነው አዲስ ነገር? ምንም አዲስ ነገር የለም። ሌባ ናቸው። ሌባ ሌባ ነው። ሌባ ነው። በቃ ምንድን ነው?
ጸጊ ምን ሆነሽ ነው?
እውነቴን ነው። ሌባ አይደለም?
በጣም ተናዷል እኮ።
ሌባ ነው። እውነቴን ነው።
ቢሆንም ይሄን ራሷ ናት መናገር ያለባት፣ አንቺ አይደለሽም።
ይወቀዋ። እኔ ምን አገባኝ እንዴ? ኦ።
ኡፍ።
አንሳው፣ አትጨነቅ። እንደለመድከው ያለ አንቺ ህይወት የለኝም፣ አካሌ ሙሉ አይሆንም በላት። ሁሉንም ሴቶች እንደዛ አይደለም የምትላቸው? እንደው ምን እንደምመኝ ታውቃለህ? አንድ ቀን እኚህ ሁላ ሴቶች ተሰብስበው እብድ እብድ የሚያህል ዱላ ይዘው ቢያሯሩጡልኝ፣ ወይ እንዴት አንጀቴ ቅቤ እንደሚጠጣ
ችግር የለም። አንቺን የሚያስደስትሽ ከሆነ ሰበስባቸዋለሁ። ባይሆን የ group መሪ አንቺ ትይዣለሽ። እሺ?
እኮ እኔ ስራ ፈት እንዴ! እኔ የምልህ አንትሽ ቀን ለአባዬ ምግብ ስታደርስለት በምን ጉዳይ እንዳሰሩት ነገረ እንዴ?
አዎ ጠየቅኩት። እንደ አጋጣሚ ትናንትና እዚህ ሰፈር ቤት ተዘርፏል እና በሱ ጠርጥረው ነው የያዙት
እንዴ ትናንትና እኮ አባዬ ቤት ነው ያደረው።
እኮ። እኔም ግራ ገባኝ እኮ።
ባይሆን አንተ ነው ውጭ ያደርከው
እና እኔን እየጠረጠርሽኝ ነው ወይ ደግሞ ተመሳስለንባቸው ይሆናል ያው አባትና ልጅ።
አይደል? ቀልዱን ተወውና አንትሽ ወደ አባዬ መጥፎ ተግባር አንተም ተቀላቅለ ነው።
እንዴ ያምሻል እንዴ? እያመረርሽ እኮ ነው።
ዋንትሽ በኋላ ግን እህት የምትባል አይኖርም፣ ነግሬሃለሁ።
እማማ ትሙት እንዴ ምን ሆነሽ ነው? የአባዬ ሳይንስ እኔም እዚህ ሙያ ውስጥ የምገባው እንዴት ብታስቢ ነው? ቆይ
ለነገሩ አንተ የራስህ የሆነ በቂ ችግር አለብህ።
እኔ የምለው ቆይ አባዬ ያመጣቸው ያ ሁሉ ብርና ያ ሁሉ ሞባይል የት አደረግሻቸው?
ዋንትሽ ነግሬሃለሁ። እሱ ገንዘብ የኛ አይደለም፣ የንጹሃን ላብ ነው። ደግሞ ከአባዬ ጋር ገና ያልጨረስነው ነገር አለ። ስርዓትን ያዝ።
መቼስ ከዚህ በኋላ ለባለቤቶቻቸው እየዞርክ መልስ እንደማትዩ ተስፋ አደርጋለሁ። ኡፍ ይሄ ስልክ።
እሺ ቆይ አሁን ማዬ ምን አባቴ ነው የማደርገው? 25,000 ብር ከየት አባቴ ነው ቆይ የማመጣው? አባቴ ሲታሰር በፍጹም ማየት አልፈልግም። በፍጹም።
ቆይ ግን ለሳሚ እውነቱን ነግረሽው ብር ከሷ አትወስጂም?
ያምሻል እንዴ? ምን ብዬ ነው ለሳሚ የምነግረው? አባቴ ሲሰርቅ እጅ ከፍንጅ ተይዞ የ25,000 ብር ዋስ ተጠየቀ እና አንተ ዋስ ሆነ አባቴን አስፈታልኝ ነው ምለው? ቆይ እሺ እሺ ቢለኝ ራሱ ከዚህ ቀደም ምን እንደሚያደርግልኝ ታውቂያለሽ። ሁሉን ነገር እሱ ነው የሚያደርገው። እንዴት ብዬ ነው የምጠይቀው?
ከዚህ ውጭ ምን አማራጭ አለሽ? ደግሞ ሲዘገያል እንጂ መታወቁ ይቀራል።
ቢሆንም አይ ግን ደግሞ አባቴን ማጣት አልፈልግም። ቆይ እሺ ምን ላድርግ? ግራ ገባኝ እኮ።
ቆይ አንተ የት ነው ያለው?
ምን ሀሳብ አለበት? የኔ ከአንዷ ጋር አሸሼ ገዳሜ እያለ ነው። ማዬ አባቴ አንዴ ብቻ ይፈታልኝ እንጂ ከዚህ ቤት ጨርቄ ማቄን ሳለ ውልቅ ብዬ ነው የምወጣው።
አሁን መሄዱን ተይውና ለሳሚ ደውለሽ ቀጥረሽ ሁሉን ነገር አስረጁ። ከሌላ ሰው ከሚሰማው ከአንቺ አንደበት ይስማ አይመስልሽም?
ቆይ እሺ እኔ እንኳን ደፍሬ ብደውል እሱ የሚረዳኝ ይመስልሻል?
እንደዛ የሚሻል ይመስለኛል።
ልደውልለት?
አዎ ደውይለት።
ይህ ማድረግ አልችልም። ሳሚን በዚህ ምክንያት ማጣት አልችልም። ማዬ አላደርገውም።
ቆይ ከዚህ ውጭ ምን አማራጭ አለሽ?
አላውቅም። የማውቀው ነገር ቢኖር አባዬ እንዲታሰር እንደማልፈልግና ሳሚዬ ማጣት እንደማልፈልግ ነው። በቃ ይሄን ብቻ ነው የማውቀው።
ለማንኛውም አስቢበት።
የኔ ፍቅር ምን ሆነ ነው ሳሚ? ሰላም አትለኝም እንዴ?
አንቺ ትቀልጃለሽ።
ምን ተፈጥሮ ነው ሳሚ?
ምን ልትሰሪ ነው የመጣሽው?
ማለት እኔማ የመጣሁት ስለ አባቴ ጉዳይ ማለቴ አባቴ ታስሮብኛል ስለሱ።
ስለኛ ስለ ሌባው አባትሽ ነው?
ምንድን ነው እነዛ በየሰፈሩ እየሄዱ የሰውን ኪስ የሚያወልቁት አባትሽ? ምንም ነገር ማልሰማ ነበር አይመስልሽ? በጣም ታሳፍሪያለሽ። እኔ ሁሉን ነገር ሰምቼዋለሁ።
ሳሚ የኔ ፍቅር የኔ ውድ፣ እኔም አመጣጤ ይህንን ልነግርህ ነበር፣ ግን ምን ዋጋ አለው አንተ ቀድመህ ሰማህ። ይህንን ነገር አንተ ልደብቅ ፈልጌ ይመስላል እንዳላጣ ፈርቼ እንጂ። ሳሚ ቆይ አንተ ካልተረዳኝ ማን ይረዳኛል? የኔ ውድ ሳሚ፣ ሳሚ።
ነገርኩሽ። ይኸውልሽ አሁን ቤቴን ለቀሽ ውጪልኝ። እናት ምን ሆነሽ ነው? እየለቀስሽ እኮ ነው።
አይ ምንም አይደለም የኔ ወንድም።
እንዴ ምንድን ማለት ነው? ምንም አይደለም። እየለቀስሽ እኮ ነው በጣም።
አይ ደህና ነኝ፣ ደህና ነኝ።
Please በእናትሽ አታልቅሽ። ምንድን ነው የተፈጠረ ነገር ካለ ደግሞ ንገሪኝ።
ምንም የለም የኔ ወንድም፣ ደህና ነኝ።
ውይ በእናትሽ፣ እኔ ደግሞ ሴት ልጅ ስታለቅስ ማየት አልፈልግም። እሺ ስታለቅስ ማየት በጣም አልወድም። እሺ አይዞሽ፣ እሺ ሁሉ ነገር ያልፋል። እሺ አይዞሽ።
ሴት የተባለች ፍጡር ጉድ ሆንኩ። አልቻልኩም። ሴት የተባለች ፍጡር።
ሳሚ የለም እንዴ ዛሬ ቤቱ ጭር ብሏል።
የለም አልመጣም።
ምነው ደብሮሻል? አባትሽ አልተፈቱም እንዴ? ለሳሚ እኮ ነግሬው ነበር አባትሽ እንዲያስፈታልሽ አላስፈታልሽም? ምን ችግር አለው መታሰራቸውን ብነግረው?
አንቺ ነሽ አረመኔ ጨካኝ።
መታሰራቸው።
አንቺ ኧረ በእናታችሁ ዝም በሉ አንቺ።
አንቺ ቆይ ተረጋጊ እስቲ ተረጋጊ።
እስኪ ተይ አንቺ ደግሞ
አንቺ ተይ። ከዚህ በኋላ ታይኛለሽ። አባትሽ እንደሆነ ሌባ መሆናቸውን አገርም ፀሐይም የሞቀው ነው። እሺ የአባትሽ ዝም በይ ስነ ስርዓት።
ጎሽ እግዚአብሔር ይባርክሽ። እንደው እየተመኘሁ የመጣሁትን ነው ያደረግሽልኝ።
ደስ አለ አባዬ?
በጣም በጣም አንድ ሲኒ ቡና ባገኘው እያልኩ ነበር። አንድ ሲኒ ባገኘው እያልኩ ነበር። እንዴ አጅር ይመጣል ተኝተህ ነው እስካሁን? አቤት አቤት፣ እንደው እንዳንተ ታድላለህ እ እስከ 4 ሰዓት ድረስ አስተኝታ የምትቀልብ እህት አለህ።
ቆይ አባዬ መቼ መተህ ነው? በቃ እስር ቤቱን ልክ እንደ ለቅሶ ቤት ገባ ወጣ አደረከው አይደል?
አልቸኮልኩብህ? ለምን ቶሎ መጣ ነው?
እ?
በላ እንግዲህ ደውልና ኑና ውሰዱት፣ ትንሽ ቆይ በላቸው። አንድ 10 ዓመት ምን አይነት ድንዙዝ ነህ እንደው አንተ! እንዲህ ይባላል እንዴ?
ቆይ አባዬ መቼ ክፉ ነገር ወጣኝ? ቆይ
ከዚህ በላይ ምን ይውጣ? እንዴት ለቅሶ ቤት አረጉት ወይ ደረስ መለስ የምትለው ማለት ምን ማለት ነው?
በነገራችን ላይ ከቡናና ከቁርሱ በኋላ ትናንትና ልሄድ ስል የምነግራችሁ ነገር አለ ብለህ ነበር። ከመሄዴ በፊት ንገረን እስኪ ምንድን ነው? እስካሁንም የቆየሁት በእናትሽ ሞት ስላልከኝ።
መሄድ ካለብኝም እኔ ጥርግ ብዬ እወጣልሻለሁ እንጂ ለምንድን ነው አንቺ የምትሄጂው?
አንተማ ቤት ነው፣ የት ትሄዳለህ ከቤት? እሺ ከጀመርከው አይቀር እንጨርሷ። ይሄንን ክፉ ስራ እንዳትተው ያደረገ ምንድን ነው? ቆይ ሰው የምትረዳበት የተከበረ ሙያ እያለ
አዎ አባዬ እውነቷን እኮ ነው። እስኪ ነገሩ እንዳለ ግልጽ አድርገህ ለምንድን ነው የማትነግረን? ቆይ ምንድን ነው የሆንከው?
ይኸውላችሁ ልጆች፣ እኔ እንደ ማንኛውም ልጅ እንደዚህ ቦርቄ በልጅነት የተጫውቼ አንድ ሕፃን ልጅ የሚያደርገውን ነገር አድርጌ ያደኩ ሰው አይደለሁም። እንደናንተ ባይሆንም አባቴ እኔ በጣም ያስቸግር የነበረ ምንም እንኳን የታወቀ ግንበኛ ባለሙያም ቢሆን መጠጥ ከመውደዱ የተነሳ ሳልበላ አልጠጣም ይል ነበረ። ያው እንጀራ እናቴ ጠዋት ተነስታ ከዚህም ከዚያም ብላ ስታቀርብለት እኔ ሳልጠጣ አልበላም ብሎ ገፍትሯት ነበር ጥሏት የሚሄደው። ያው አባትም እርጅና መጣ። እንጀራ እናቴም ቢሆን ገበያዋ እያቆለቆለ ጠላ መሸጧም እየቀዘቀዘ ሲመጣ የኔ ሌብነት ደግሞ እያበበ እየፈካ እያበራ መጣ። ጠላ ሊጠጡ የሚመጡ ደንበኞች ሁሉም ይወዱኝ ስለነበረ ሁሉም ናማሙሽ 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 እያሉ እያቀፉ ሲስሙኝ፣ እኔ ግን እጄ ኪሳቸው ውስጥ ነበር የሚገኘው። ይኸው አሁን ድረስ ዘለቀ። እድሜ ለእንጀራ እናቴ ሊያልፍ ቀን የማያልፍ ትምህርት አስተማረችኝ።
ወይኔ ልጄ ማነው የመታው? ማነው እንደዚህ የቀጠቀጠ? ከማን ጋር ተጣልተህ ነው? ምን ሆነህ ነው? እና ምን ሆነህ ነው?
ስልክ ስሰርቅ ተገኝቼ ነው።
ግራና ቀኝን ሳታይ አትስረቅ አላልኩህም?
ማን ነው እንደዛ ያለ?
ጌታች ሰፈር ያሉት እሸቱ።
እሳቸውን አናውቃቸውም እንዴ? ከስር መሰረታቸው አውቃቸዋለሁ። በድሃ ላብና በድሃ ጉልበት አይደል እዚህ የደረሱት? ይኸውልህ ልጄ፣ ሀብታም ማለት ድሃ እንዲያልፍለት የማይፈልግ ሰው ነው። እሺ፣ የተረፋቸውን ምግብ እንኳን አውጥተው በሳንቲም ነው የሚሸጡልን። እሺ ልጄ። ስለዚህ ልጄ ድህነታችን ማራገፍ ካለብን መስረቅ ግዴታችን ነው። እሺ።
የምታዩትን የእጅ ማሸትና እግር መጠገን በራሴ የተማርኩት ሙያ አይደለም። የሰው አጥር ስዘል እኔው ላይ በሚደርሰው ጉዳት ራሴን እያከምኩ ራሴን እያዳንኩ የተማርኩት ሙያ ነው።
ለምንድን ነው ምግብ የማትበላው? ቁርስም ምሳም እኮ አልበላህም። ቆይ በረሃብ ልትሞት ነው እንዴ?
ተገኝቶ ነው። ሞት በፍላጎት ቢገኝ ኖሮ ዓይኔን አላሽም ነበር። በቁም እየኖሩ ከመሞት አንደኛው መገላገል ይሻላል።
አሬ የሰይጣን ጆሮ ይደፈን። ቆይ ማንን ደስ ይበለው ብለህ ነው አንተ የምትሞተው? አባዬ ለመልካም ስራ እኮ መቼም ቢሆን አይረፍድም። እባክህን የምልህን ስማኝና ተነስ። በቃ የእጅ ውሃ ላምጣ። እሺ አባዬ ተነስ ተጠብቀኝ። መጣሁ። የእጅ ውሃ ይዤልህ።
ኤልሱ ጥሩ ስሜት ላይ አይደለሁም። መልሼ ልደውል፣ ነገ አገኝሻለሁ።
አባዬ እዚህ ሆነ ነው እንዴ? ቤት ውስጥ ፈልጌ እኮ አጣሁህ።
አዎ እዚህ ነኝ ያለሁት።
እኔ የምልህ አባዬ ይሄ ገንዘብ እዚህ ቤት እስካለ ድረስ ምንም ሰላም የለንም። ቀን ሰላም የለኝ፣ ማታ እንቅልፍ የለኝ። ቆይ ለምንድን ነው የምትነገረውን የማሰማው? ይሄ ገንዘብ የኛ አይደለም አይደል?
አዎ
የኛም ያንተም አይደለም። አንተም ለፍተህ ጥረህ ግረህ ባለሀብት ያመጣኸው አይደለም። ስለዚህ ለምንድን ነው ለሚገባቸው ሰዎች የማንሰጠው? ለድሆች እንስጠው። በቃ እኛም ሰላማችን ይመለስልን።
ይሄ ገንዘብ የኔ አይሁን እንጂ ባለቤት አለው። ባለቤቱን እናግኝና ለባለቤቱ መልሰን እንሰጣለን አልኩሽ።
በቃ አንተ መቼም አትለወጥም አይደል? ቆይ እኔ የምለው ሌብነት ከደም ስር ጋር የተያያዘ ነው እንዴ? ሰማኛለህ አባዬ?
እሺ እሺ።
እየኝ። ከዚህ በኋላ እኔም አንትሽም የአንተ ልጆች አይደለም፣ ልጅ የሚባል የለም። እኔ እንደሆነ ለእኔም ሆነ ለወንድሜ መሆን አቅተኝ። ከዚህ በኋላ ግን ልጆች የሚባል የለም።
እውነቱን ስታውቂው እንዳይጸጽትሽ ነው።
Hello አንትሽ፣ የት ነህ? በፍጥነት ወደ ቤት ና እሺ፣ እፈልግሃለሁ። ቶሎ በል፣ እንሄድልሃለን። አንተ እንደፈለክ መኖር ትችላለህ፣ እንደፈለክ ቤቱ ሚስፋ። እሺ፣ እንሄድልሃለን።
አሁን ምን ብለሽ ነው የምታለቅሺው? ተነሽ ተነሽና እንሂድ። አንድ ማሳይሽ ነገር አለ። ነይ ነይ እንሂድ።
የት ነው የምትወስደኝ?
ነይ ተነሽ አልኩሽ። ለወንድምሽም ደውይለት ደውይለት ደውይለት፣ የምንሄድበታለን።
ለምን ደውልለት እኮ የት ነው የምንሄደው? የት ልበለው?
ምን የትም አትበይው፣ ና በይው።
እንደ አባዬ እኔ ደከመኝ እኮ የት ነው የምትወስደኝ?
ደርሰናል ደርሰናል እባክሽ ነው።
አንተሽ ደውል። Hello አንተሽ፣ ወይ የቱ ጋር ነህ? እና ካየህን ለምን አትመጣም? የቱ ጋር ነህ?
ነይ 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 ነይ።
ምንድን ነው አባዬ? እንዴ እንዴ እንዴ!
ምን ሆነሽ ነው?
ሽማግሌው ባለፈው ገንዘቤን የወሰደው ሽማግሌ እራሱ ነው።
የምን ሽማግሌ ነው? ማ አባዬ?
ምንድን ነው ያልከው?
አባቴ እኮ ነው።
አባት ነው የአጥንት specialist። እውነትህን ነው። አንተ ሌባ የሌባ ልጅ አንተ ነህ ለካ ጉድ የምትሰራኝ።
አንቺ አምሻል እንዴ?
ወይኔ ሰው የማንም መጫወቻ አልሆን።
እንግዲህ ልጆች ልብ ብላችሁ አድምጡ። እስከ ዛሬ ድረስ ለምን እንደተዋረዳችሁ ያዘንኩበትን ትልቅ ምክንያት ነው የምነግራችሁ። እንግዲህ እሷ ማለት እነዚህ የሁለት ህፃናት ምስኪኖች እናት ነች። አባታቸው ከ3 ዓመት በፊት ነው የሞተው። እሱ ብቻ ሳይሆን ደግሞ እሷን በማይድን የአጥንት የካንሰር በሽታ ተይዛ ትማቅቃለች፣ መውደቂያ ያጣች ምስኪን ነች። ይሄ ሁሉ ነገር ይደረግ የነበረው ለእኔ ብዬ አልነበር። እነዚህን ምስኪኖች የምታሳድግበት ምንም ረዳት የሌላት ስለሆነ እኔም ወልጃለሁ። እናንተ ነገ አይታወቅም፣ ማንኛችን ምን እንደምንሆን አይታወቅም። ስለዚህ ያን ሁሉ አድርግ የነበረው ለእኔ ስላልነበር ላሳዘንኩት ፈጣሪና ለእነዚህ ምስኪኖች ስል ነበር። ይሄ ነው እውነቱ።
አዎ አባታችሁ ትክክል ነው፣ እውነት ነው። አባታችሁ ለእኛ ሲል በጣም ብዙ መስዋዕትነት ከፍሏል። እሱ ባይኖር ኑሮ እስካሁን ጎዳና ላይ ነበር ህይወታችን። ማንም ጠያቂ የለንም እና እግዚአብሔር ይስጠው።
እንግዲህ ከዚህ በላይ መቼም መቆየት አለብን አይመስለኝም። እውነቱን እንድትረዱት ስል ያመጣኋችሁ። ይህን ካወቃችሁ ይበቃል። ልጆች እመጣለሁ። እሺ እመጣለሁ። ምን ሆነሽ ነው?
ወድቄ።
ወድቄ?
አዎ ተሰብሬ።
ተሰብሬ እስቲ አጥንቱ ማለትሽ ነው?
አዎ።
እንዴ ያለው እንዴ ያለው እንኳን አይመስለኝም። በስመ አብ ወወልድ ወመንፈስ ቅዱስ።
ምነው ጋሼ?
ወይ እዛ የወደቅሽበት ቦታ አራግፈሽ መጥተሽ ይሆን እንዴ?
ይሆን እንዴ ጋሼ?
ይሆናል። አዎ እንጂ መቼም አጥንት ያለ ነገር ሲኖር እኮ ነው የሚሰበረው።
ምንም አልተረፈም።
አይዞሽ እንዴ ኮስተር በይ። ይኸውልሽ ይቺን ምን እናደርጋለን መሰለሽ፣ አሁን በእንትን እሽት አደረግሽና በፋሻ ስር አድርጌልሽ አይዞሽ አይዞሽ ኮስተር ነው የሚባለው እናቴ።
ጋሼ
ለበሽታ ፈገግ አይባልም። አይዞሽ ቆይ መጣሁ፣ ማሰሪያ ይዤልሽ ልምጣ።
እሺ።
Hello ኤልሳ፣ በቃ ምንም እንዳትይኝ፣ ነገ ብርሽን አቀብልሻለሁ። የተወሰደብሽን ብር አቀብልሻለሁ ነገ። ይኸው የጠፋብሽ 2,000 ብር፣ 2,000 ብር አይደል የጠፋብሽ?
እሺ የመጀመሪያ ሰላምታ አይቀድምም? እሺ ቁጭ በልና እናውራ።
ኤልሳ መሄድ አለብኝ።
እያናገርኩ እኮ ነው። አንዴ ቁጭ በልና እናውራ።
እሺ ምንድን ነው?
እንደዚህ ስትል ነው የሚያምረው።
ሌሎችም ስላሉ ሌላ ቤት ይኖራል።
አለ በእርግጠኝነት ይሆንሻል።
አንድ ቤት
እዚህ ጋር አለ። በእርግጠኝነት እሱ ቤት ይሆንሻል።
ሌላ ቤት አለ።
አዎ በእርግጠኝነት።
Hello sis፣ ደስ የሚል ዜና አለ። የት ነሽ? መገናኘት አለብን።
መጣሁ። እሺ አሁን መጣሁ።
Hello ኤልስዬ፣ እንዴት አመሸሽ? እግዚአብሔር ይመስገን ደህና ነን። አዎ አሁን በቅርብ ነው ከአንተሽ ጋር የገባነው። አዎ እኛ ጋር በጣም አሪፍ እየሄደልን ነው። አንቺ ጋርስ ምን አዲስ ነገር አለ? አትይኝም። Wow በጣም ደስ ይላል። በቃ ጠዋት እንገናኛለን። እሺ የኔ ውድ ደህና እደሪልኝ። አንትሽ አለ። እሺ እልልሻለሁ። እሺ ቻው፣ ደህና እደሪልኝ። እኔ የምልህ አባዬ፣ አሁን ምን እንደማደርግልህ ታውቃለህ? ቡና ፏ አደርግልህና ዕጣኑን ቦሎሎሎ ታደርገውና ፋንዲሻ ፈንድቼ የሚገርም ቡና አፈላለሁ። የኔ ውድ አባ።
ፍክት ያልሽው እንደ አበባ ምን ተገኘ?
አዎ ዛሬ በጣም ደስ ብሎኛል አባዬ።
ያስታውቅብሻል እንዴ? ምን አገኘ?
ግን ምን መሰለ ሚስጥር ነው።
ተዋት አባዬ፣ እኔ እነግርሃለሁ።
እስኪ ሞክር
ይኸውልህ
ስስቴ እንዴ ይንገረኝ።
አባዬ፣ ሚስጥር ነው። እስኪ ሞክር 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 ሞክር
አንቺ ታልነገርሽኝ እሱ ይንገረኝ።
ጫፉን ልንገረው።
እስኪ አንተሽ
በቃ አባብዬ፣ እሷ ከደበራት አልነግርህም። በቃ
ይበል ሮቶ አሁን በእኔ ቤት እኔ ልታጓጓ ፈልገህ ነው እንጂ አሁን አንተ ለእኔ ትነግረኛለህ? አላውቅህም። ይህ ክምር ግድ የለም። የአንቺ ደስታ ካየው ይበቃኛል። ምንም አያስፈልገኝም። ደስታሽ ራሱ እኔ ቀለብ ነው።
እንደዚህ ንገርልኝ እንጂ።
እሺ በቃ ቡናውን አፍሊው። ልንገርህ አባዬ፣ ቧ ብለህ ቅር።
እንዴት ዋላችሁ?
እግዚአብሔር ይመስገን።
እንዴት ነሽ?
አላችሁ?
ሰላም ነው? ኑ ግቡ።
እንዴት ናችሁ?
እንዴት ዋልሽ?
አንቺ
ደህና ነሽ? ግባኝ። እንዴት ነሽ?
እንዴት ናችሁ? ደህና ናችሁ?
ሰላም ነው?
እንዴት ነሽ?
እንዴት ነህ?
ደህና ነሽ ወይ? እንደምን ነሽ?
እንዴት ነሽ አማረች?
ደህና ነኝ፣ እግዚአብሔር ይመስገን።
ደህና ነሽ ወይ?
ደህና ነኝ።
እኔ ምንም አልገባኝም። ምን ተገኝቶ ነው? እንደ ልጆቹስ?
ልጆቹማ ትምህርት ቤት ጀመሩ።
አሀ አሀ፣ ለካ ትምህርትም አለ። ጎሽ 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 ጎሽ! ኧረ እንደው እግዚአብሔር የተመሰገነ ይሁን። አንቺ ምን ተገኘና ነው እንደዚህ ቤተ መንግስት ውስጥ የተገኘሽው?
እኔ አስረዳውታለሁ ጋሼ።
እሺ።
ባለፈው በእኔና በእርሶ መሀል የተፈጠረው ነገር አለ አይደለም? በዛ በጣም ነበር የተናደድኩቦት። እናም የዛን ቀን ተከታትያችሁ ነበር። የተከታተልኳችሁን ፖሊስ ይዤ ላስይዞት ነበር ያሰብኩት። ግን ደግሞ እዛ ስደርስ ያላሰብኩት ነገር ነው የገጠመኝ። በበሩ ቀዳዳ ሁኜ ሁሉንም ነገር ሰምቻለሁ። እናም በቃ የሚያሳዝኑ ህጻናቶችን ሳይ በጣም ነው ስሜቴ የተጎዳው። እናም በቃ ማሳሰሩን ትቼ ወደ ቤቴ ተመልሼ ሁሉንም ነገር ለእናቴ ነገርኳት። እሷም እኔን ስታሳድግ በጣም ብዙ ስቃይና መከራ አይታለች። እናም ይሄን ቤት እንዲኖሩበት ፈቅዳለች። ለዛ ነው።
አቤት አንተ መምጫ ይታወቃል። አቤት ያንተ ስራ፣ አቤት ያንተ ድንቅ ስራ። ኧረ እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ጎሽ ጎሽ ጎሽ! ዓለም አይደለም እንዴ?
ደግሞ ህጻናቶቹንም እሳቸውንም እንዲንከባከቡ ሰራተኛ ተቀጥሯል።
ታዲያ ለዚህ ነው አይጧ ፀሐይ የመሰልሽው።
እድሜ ለእሷ።
አይ ለእኔ ምን ያደርጋል? ይኸው እየሰማሽ አይደለም እንዴ?
አባዬ ምንም በመጥፎ ስራ ብንናደድብህም የሰራኸው መልካም ተግባር ሚዛን ደፍቶብናል እና እኛ ልጆች ይቅር ብለናል። እና ደግሞ እስከ ዛሬ እንደ አባት ሳናይ ስላላከበርን እጅግ በጣም ይቅርታ አባዬ፣ በጣም ይቅርታ። የባለፈውን ብር ደግሞ የተወሰነውን ለልጆቹ ልብስ ገዝቼበታለሁ፣ የተወሰነውን ደግሞ በአካውንቱ አስገብቼላታለሁ።
አዎ አባዬ፣ የምሯን ነው።
ከዚህ በኋላ እንደዚህ አይነት ተግባር ውስጥ መገኘት የለብንም። እኔ ከዚህ በኋላ እንደዚህ አይነት ነገር አደረገ ሲባል ብሰማ እኔ ልጅነቴን እክዳለሁ። የምሬ ነው። አሁን ይኸውልህ የሁሉ ህዝብ ባለበት ቃል ግባለን።
የያዘ ይዞኝ ነው እንጂ እኔ መጀመሪያውንም እኮ ሌብነቱን ልተወው ካሰብኩ ቆይቻለሁ። ግን ይኸው እግዚአብሔር የልቤን አይቶ መልስ በሱ በኩል ሰጠልኝና ነው እንጂ እኔ የያዘ በመያዜ እንጂ ልተወው ታሰብኩ ቆይቻለሁ። አሁንም ታሁን በኋላም እንደማልሰርቅ ቃል እገባላችኋለሁ። እውነቴን ነው። እናንተም ልጆቼን በአባትነቴ ማኩራት ማስከበር ሲገባኝ አሳዝኛችኋለሁ፣ አስቀይሜያችኋለሁ። እናንተ ይቅር በሉኝ። በተለይ በተለይ ስስቴ ብዙ ጊዜ አስለቅሼሻለሁ። እምባሽን ሲፈስ አይቻለሁ፣ አስከፍቼሻለሁ። ከልብ የምወድሽ ልጄ ነሽ። አንቺ ይቅር በይኝ፣ በተለይ አንቺ። አዎ ግድ የለም
አባዬ አንተ ብቻ እንኳን ተለወጥክ
ተለውጫለሁ፣ እለወጣለሁ። እናቴ ገና ምን አይተሽ
የኔ ውድ አባት።
ነይ ነይ። አዎ ይሄ አንተ መቼም ወልዶ አይጥሉም።
እውነት ነው።
አዎ
ምንድን ነው ደከመህ እንዴ?
ትንሽ
አይዞህ። ደብሮሃል እንዴ?
የኔ ውድ ያደረግኩሽ ነገር እኮ በጣም ነው የጸጸተኝ። በጣም እኮ ነው የጎዳሁሽ። ይቅርታ አድርገሽኛል አይደል?
አዎ አድርጌልሃለሁ። ስታስበው እኔ በአንተ የሚጨክን አንጀት ያለኝ ይመስላል? በጣም እኮ ነው የማፈቅር።
መጀመሪያ ስሰማው እኔም ድብር ነበር ያለኝ።
አባቴ ያደረገው ነገር ባይደገፍም አለ አይደል፣ ግን ብዙም አልከፋኝም።
ውድ እኔም በጣም ነው የማፈቅርሽ።
ደግሞ አንድ የምስራች አለኝ።
ኦ ምንድን ነው?
አባዬ ይዘሽው ነይና እንተዋወቀው ብሎኛል።
የምር?
እንዴት ነው ብትፈጥን አይሻልም? ያው እኔ ካልሆነ
እንዲህ ምን እጠብቃለሁ የኔ ውድ? በደስታ ነው።